الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، 15ኛው ሙሐደራ ምን ይላል? ተቅዲሩ ላህ ላ የተገየር። ኢንሻአላህ በዛሬው የሙሐደራ ደርሳችን የአላህ ውሳኔ ላ የተገየር አይቀያየርም በሚል ርዕስ እንወስዳለን። ልብ በሉ ኢኽወተል ኢማን፣ እዚህ ላይ ጥንቃቄና ትኩረት ልንሰጠው የሚገባቸው መስአላዎች አሉ። ሁላችንም ልብ ብለን ትኩረት ሰጥተን እንከታተል ሊላህ ብለን። ኢነ አላህ ተዓላ ኢዛ ቀደረ ከወሰነ አነ ዋሒደን አንድ ሰው ሚን ዒባዲሂ ከባሮቹ መካከል ዩሲቡሁ ከዛ ይህ ነገር ያገኘዋል ብሎ ከወሰነበት ላቡደ የማይቀር ነው አን ዩሲበሁ ሊያገኘው ዛሊከ ሸይ ያ ነገር ማግኘቱ የማይቀር ነው። ይሞታል ብሎ ከወሰነበት ይሞታል። ይወለዳል ተብሎ ከተወሰነ ይወለዳል። አላህ የወሰነው ነገር አይቀርም። ወለው ተሰደቀ ሰደቃ ቢያወጣም እንኳን አው ደዓ ወይንም ዱዓ ቢያደርግም አው ወሰለ ረሒመሁ ወይንም ዝምድናውን ቢቀጥል። አንድ ሰው አላሁ ተዓላ ልጅን ገሌን ቶሎ እንዳይገለው ብሎ ሰደቃ ወጣ፣ ዱዓ አደረገ፣ ዝምድናን ቀጠለ። አላህ ግን ከወሰነበት ስለ ሰደቃ ስለወጣ ዱዓ ስላደረገ ብቻ ያ ሰው አይቀርም፣ የአላህ ውሳኔ ይፈጸማል። ወኢላ በዚህ አይነት ማን ይሞት ነበር? ምክንያቱም ብዙ ሰዎች ዘመዶቻቸው ወይም ደግሞ ወዳጆቻቸው እንዲሞቱ ስለማይፈልጉ ዱዓም ያደርጋሉ። ያኒ በሞቱበት ሰዓት እንዳይሞቱ የበለጠ ሐያት አላህ እንዲወፍቃቸው። ነገር ግን አላህ በወሰነባቸው ሰዓት ይሞታሉ። ላ የጁዙ አይበቃም አን ያዕተቂደ ማመን አልዋሂድ አንድ ሰው ሊያምን አይበቃለትም አነሁ ኢን ተሰደቀ እሱ ሰደቃ ካወጣ አው ወሰለ ረሒመሁ ወይንም ዝምድናውን ከቀጠለ አው ደዓ ወይም ዱዓ ካደረገ የንጁ ሚማ ቀደረ አላህ አላህ ከወሰነው ነገር ነጃ ነፃ ይወጣል ብሎ ማመን አይቻልም። አን ዩሲበሁ እንዲያገኘው አላህ ከወሰነው ነገር አላህ ከሻበት ነገር ነፃ ይወጣል ብሎ ማመን አይቻልም። ወኢላ እንደገለጽኩት ማን በዚህ ዓለም ላይ ምን ያክል ሰዎች ነበር የሚሞቱ? ብዙ ሰው እኮ እናት አባቶቹ ሺህ ዓመት እንዲኖሩለት ይፈልጋል። ብዙ ዓመት እንዲኖሩም ዱዓ ያደርጋል። ነገር ግን የአላህ ውሳኔ ቀድሞ ይገላቸዋል። ሞት ይመጣል። የአላህ ውሳኔ ስለማይቀያየር አላህ የወሰነው ነገር ስለሚሆን ከማ የዝዑሙ ባዕዱ الناس ከማ የዝዑሙ እንደሚያስቡት ባዕዱ الناس አንዳንድ ሰዎች في ليلة النصف من شعبان የሻዕባን ወር ረመዳን ከመግባቱ በፊት ያለው ወር ሻዕባን የሚባል አለ። የዚያ ወር ግማሽ ላይ 15ኛው ቀን ላይ ማለት ነው። በዛች 15 ቀን ሌሊቷ ላይ ዱዓ ይደረጋል። በዚያ ሰዓት ዱዓ ማድረግ ሙስተጃብ ተብሎ በሐዲስ ወርዷል። ነቢያችን إذا كانت ليلة النصف من شعبان 15ኛው የሻዕባን ወር የገባ ጊዜ ቁሙ ለይለሃ ወሱሙ ነሃረሃ ብለዋል የሚል ሐዲስ ወርዷል። አው ከማ ቃል ሌሊቱን ቁማችሁ ቀኑን ደግሞ ጹሙ፣ ሌሊቱን ዱዓ ስታደርጉ ተብሎ ዱዓ ያደረገ ሙስተጃብም አለው ተብሎ በሐዲስ ወርዷል። በለይለቱ ንስፍ ሚን ሻዕባን። ታዲያ አንዳንድ ሰዎች አነሁም እነሱ ምን ያስባሉ? ኢን ደዓው አላህ አላህን ዱዓ ካደረጉ في هذه الليلة በዚህ ሌሊት يذهب عنهم ያስወግድላቸዋል ያስወግድልናል ብለው ያስባሉ። ذلك الشيء ያንን ነገር الذي قدر الله የወሰነውን ነገር አን ዩሲበሁም እንዲያገኛቸው የወሰነውን ነገር ያስወግድልናል ብለው ያስባሉ። አዑዙ ቢላህ ምን አይነት እምነት ነው? አላህ የወሰነው ነገር አይቀያየርም። ዱዓ የምናደርገው አላህ ስላዘዘን ነው። ዱዓ የሚያደርገው ደግሞ አንድ ሰው በቁርአን እንደወረደው ኡድዑኒ አስተጅብ ለኩም ብሏል። ዱዓ አድርጉኝ ይቀበላችኋለሁ። ይህ ማለት ምን ማለት ነው? አንድ ሰው ሸርጡን አሟልቶ አላህን ዱዓ አያደርግም። አላህ በአዘል ይህ ሰው ዱዓ አድርጎ እንደሚቀበለው ወስኖለት ቢሆን እንጂ። ግልጽ ነው የፈተል ኢማን። ታዲያ አንዳንድ ሰዎች የማይሆንን ነገር ለማስወገድ ይሞክራሉ። ለምሳሌ ዱዓ ራሱ ሸርጥ አለው። ዱዓ የተቀመጠለት ነቢያችን ያስተማሯቸው ሽሩጦች አሉ። ለምሳሌ ያ አላህ ከሞት አድነኝ እያሉ ዱዓ አለ? የለም። ምክንያቱም አላህ ነፍስ ሁሉ ሞትን ትቀምሳለች ብሏልና። ወይም ደግሞ ያ አላህ እስኪ 1 ሚሊዮን ዓመት አኑረኛል እንዲህ አይነት ዱዓ አለ? የለም። ምክንያቱም እንደምናውቀው የውመል ቂያማ ሲደርስ እድሜዎች ቀሲር አጫጭር ናቸው።
ሐታ በድሮ የሚኖሩት እንኳን በሺህ የሚቆጠር እድሜ እንጂ በሚሊዮን የሚቆጠር እድሜ የኖረ የለም በሐያት ማለት ነው በዱንያ ላይ ከሰዎች። ዙሮ ዙሮ ይህ የማይሆን ነገር ነው። አላየሐል የአላህ ውሳኔ አይቀያየርም። አላህ የወሰነው ነው የሚሆነው። እንደገለጽኩት ዱዓ የምናደርገው አላህ ስላዘዘን ነው እንጂ የአላህ ውሳኔ አይቀያየርም። ይህ ማለት ምን ማለት ነው? ለምሳሌ ለሁሉም ሰው አላህ ሲሳዩን ለግሶታል። ያኒ አላህ የወሰነላት ሲሳይ ትመጣለች። አላህ ይሄ ነገር ባለሀብት እንዲሆን ከፈለገ ባለሀብት ይሆናል፣ ድሃ እንዲሆን ከፈለገ ድሃ ይሆናል። አላህ ካለ ውጭ የሚሆን ነገር የለም። ስለለፋ ስለደከመ አይደለም። ነገር ግን ለምሳሌ አንድ ሰው መቼም እኮ የሚመጣልኝ አላህ የወሰነው ነው፣ ስለዚህ ለምን ወጥቼ እለፋለሁ፣ ለምን እሰራለሁ፣ ለምን አርፌ ቁጭ ብዬ አላህ ያመጣልኝን አልበላ ይላል አይልም። ኢነማ ወጥቶ ይደክማል፣ ይሰራል ለሪዝቁ ማለት ነው። ግን እኮ ሪዝቅ የሚሰጥ አላህ ነበር። ልክ እኔ ቁጭ ብዬ ሳልሰራ ሪዝቁ እየመጣ ልብላ እንደማይል ሁሉ አሁን ምን ማለት የለበትም። እኔ ዱዓ አላደርግም፣ ሶላትም አልሰግድም፣ አላህ ጥሩ አድርጎ ከፈጠረኝ ጥሩ ነኝ፣ መጥፎ አድርጎ ከፈጠረኝ መጥፎ ነኝ። የአላህ ውሳኔ አይቀያየርም አይባልም። ሰበብ ማድረስ አለብን። እንደገለጽኩት ደግሞ አንድ ሰው ዱዓ በሸሪዓ ጥቅም አለው። አንድ ሰው ዱዓ ካደረገ ሸርጡን አሟልቶ ከሆነ እንደገለጽኩት ማዕናው ትርጉሙ ምንድነው? የአላህ ውሳኔ አይቀያየርም አኪድ። ነገር ግን በአዘል አላህ የማይቀያየር በሆነው መሽአቱ ውሳኔው ይህ ሰው ዱዓ አድርጎ እንዲቀበለው ወስኖለታል ማለት ነው። ይህ ነው ትርጉሙ። አንድ ሰው ቁጭ ብሎ ዱዓ የሚያደርገው ለዚህ ነው። አላህ ነቢያችን እኮ በሐዲስ ተናግረዋል። ሁሉም ሰው ጠማማ ይሁን የተቃና ሰው ኻቲሙ አምሮ የሚሞት ሰዒድ የሆነ ሰው ይሁን አላህ ወስኗል፣ አይቀያየርም። ሰሓቦች ጠየቋቸው፣ ያ ረሱላላህ ታዲያ እንደዚህ ከሆነ መጥፎ ሰው መጥፎ ተብሎ ከተወሰነበት፣ ጥሩ ሰው ደግሞ ጥሩ ከሆነ የማይቀያየር ከሆነ ዱዓ ስላደረገ ታዲያ ለምን እንለፋለን አሏቸው። ነቢያችን ምን ብለው መለሱ? اعملوا አሉ አው ከማ ቃል ስሩ ኩሉም ሙየሰሩ ሊማ ኹሊቀ ለህ፣ ሁሉም የሚገራለት የተፈጠረለት ነው፣ ለተፈጠረለት ነገር ነው። ለምሳሌ አንድ ሰው የጀነት ተብሎ ከተፈጠረ የጀነት ስራዎች ይገሩለታል። የጀሃነም ተብሎ ከተፈጠረ የጀሃነም ስራዎች ይገሩለታል። ግልጽ ነው ኢኽወተል ኢማን። ስለዚህ እዚህ ላይ ልብ እንበል። በያን ማብራሪያ أن الذي يعتقد የሚያምን ሰው بأن مشيئة الله የአላህ ውሳኔ تتغير ትቀያየራለች ብሎ فهو كافر፣ ይህ ሰው ሙስሊም አይሆንም። አላህ የሚቀያየር አይደለም። አቡ ሐኒፋ ምንድነው ያሉት? التغير أقوى علامات الحدوث፣ መቀያየር ትልቁ የፍጡራን ባህሪ ነው። ፍጡራን ናቸው የሚቀያየሩ፣ ይወለዳሉ፣ ከዚያ በኋላ ተወልደው ይጠባሉ፣ ይጎለታሉ፣ ከዚያ ይንቧቻሉ። በዚህ መልኩ እየቆሙ ቆመው ይሄዳሉ። ጠንካራ ሆነው ደግሞ ይቀጥሉና ከዚያ በኋላ እርጅና ይመጣል። በዚህ መልኩ አላህ ግን አይቀያየርም። የአላህን ውሳኔም ይሁን ባህሪያት ይቀያየራል ያለ ሰው ሙስሊም አይሆንም። ግልጽ ነው ኢኽወተል ኢማን። ይህ መመሪያ ነው። አቡ ሐኒፋ መቀያየር የፍጡር ባህሪ ነው ብለዋል። ኢብራሂምም ምንድነው ያሉት? إني لا أحب الآفلين፣ ጠፊን አልወድም አሉ። ጨረቃ ሲጠፋ አይተው ያኔ ተቀያያሪ ነውና ጨረቃ ጌታ አይደለም በማለት በዚህ ንግግር ማስረጃ ያደረጉ። ዙሮ ዙሮ الذي يدعو ዱዓ የሚያረግ ሰው في ليلة النصف من شعبان፣ ليلة النصف من شعبان ላይ የሻዕባን ወር ረመዳን ከመግባት ሊገባ 15 ቀን ሲቀርብ ያለችው ሌሊት ላይ بنية ነይቶ أن يسلم ነፃ ወጣለሁ ብሎ مما قدر الله አላህ ከወሰነው ነገር ነፃ ወጣለሁ፣ አላህ ቢወስንብኝም አላህ ግን ይቀይር ብሎ ዱዓ የሚያደርግ ሰው وعلم ያው ካወቀው ነገር አላህ ካወቀው ነገር أنه يصيبه እንደሚያገኘኝ አላህ ካወቀው ነገር ነፃ ሆናለሁ አላህ ያገኘዋል ብሎ ወስኖብኝ አውቋል፣ ግን እኔ ከዚያ ነፃ ወጣለሁ ብሎ ይህን አስቦ ዱዓ የሚያደርግ ሰው لا محالة ጥርጥር የለውም هذا كافر ሙስሊም አይደለም። ይሄ ሰው እንዴት ነው የአላህ መሻ እቀይራለሁ ብሎ የሚለፈው? لأنه ምክንያቱም جعل الله አላህን ስላደረገ ነው متغير المشيئة والعلم መሺአው ፍላጎቱና እውቀቱ ይቀያየራል ስላለ። ምክንያቱም አላህ አንድን ነገር ለምሳሌ ይህ ሰው እንዲሆናል ብሎ ወሰነበት ብሎ ማለት በዚህ ነው የሚያውቀው። ከዛ ቀይርልኝ ማለት ምን ማለት ነው? የአላህ እውቀት ተቀየረ፣ በዚያኛው አወቀ፣ በዚያኛው ወሰነ የሚለውን ያስይዛል። ወተገዩር العلم والመሺአ የእውቀትና የመሺአ የፍላጎት መቀያየር ደግሞ من صفات المخلوقات የፍጡራን ባህሪ ነው። ስለዚህ አላህ አይቀያየርም። ወአማ ቀውሉሁ ተዓላ ነገር ግን በቁርአን የመጣለ ኩለ የውሚን ሁወ ፊ ሸእን የሚል አንዳንዶች እንደሚፈስሩት ሁል ጊዜ እሱ ይቀያየራል ማለት አይደለም። ሱረት አር-ረህማን ላይ ያለው ፈለይሰ ማዕናሁ ትርጉሙ አይደለም አን አላህ ዩገይሩ ይቀያየራል ማለት አይደለም መሺአተሁ ፍላጎቱን باختلاف الأزمان ጊዜያቶች በመቀያየራቸው፣ والأحوال ሁኔታዎች በመቀያየራቸው፣ بل ይልቁንስ معناه ትርጉሙ يخلق አላህ ይፈጥራል ማለት ነው። خلقا جديدا አዲስ ፍጡራንን ይፈጥራል፣ አዲስ ፍጡርን ይፈጥራል ማለት ነው እንጂ አላሁ ተዓላ ፍላጎቱ ይቀያየራል ማለት አይደለም። كل يوم هو في شأن ማለት በየቀኑ አላህ አዳዲስ ነገራቶችን ያስገኛል ማለት ነው። በየቀኑ አላሁ ተዓላ አዳዲስ ነገራቶችን ያስገኛል ማለት ነው እንጂ በየቀኑ አላህ ፍላጎቱን ይቀያየራል ማለት አይደለም። ይሄኛው ዱዓ ሲያደርገው ይሄ ይሆናል፣ ይሄኛው ደግሞ እንደዚህ ይሆናል ማለት አይደለም። በል معناه يخلق خلقا جديدا ትርጉሙ ምንድነው? አላህ አዲስን ፍጡራን ይፈጥራል። كل يوم በየቀኑ يغير አላህ ይቀይራል፣ في خلقه በፍጡራኖቹ ያለውን ሁኔታ ይቀያየራል። እንደምናውቀው ሁሉም ነገር ይቀያየራል ፍጡር። ولا يتغير አላህ ግን አይቀያየርም፣ في علمه ومشيئته በእውቀቱና በመሺአው። ግልጽ ነው። ስለዚህ አንድ ሰው ዱዓ ስላደረገ ብቻ፣ ሰደቃ ስላወጣ ብቻ፣ ዝምድናን ስለቀጠለ ብቻ የአላህ መሺአ ይቆርጣል ማለት አይደለም። ኢነማ የአላህ ውሳኔ አይቀያየርም። ነገር ግን በሐዲስ የመጣ ነገር አለ። ወአማ الحديث الذي رواه الترمذي ይላል። ትርሚዚ የዘገቡት ሐዲስ ነው። ሐዲሱ ምንድነው የሚለው? لا يرد አይመልስም፣ القضاء ውሳኔን፣ شيء አንድም ነገር አይመልስም፣ إلا الدعاء ዱዓ እንጂ ውሳኔን የአላህ ውሳኔ ምንም ነገር አይመልስም ይላል። ተመልከቱ። ይህ ማለት ምን ማለት ነው? አንዳንድ ሰዎች እንደነሱ አባባል ያኒ የአላህ ውሳኔ የአላህ መሺአ ዱዓ ከተደረገበት ይቀየራል። ለምሳሌ አንድ ሰው ጠማማ ሆኖ ከተፈጠረ አላህ ይቀየር መሺአው። ነገር ግን አንዳንዶች ምን ብለው አሰቡ? ጠማማ ሆኖ ከተፈጠረ ለምሳሌ ዱዓ ካደረገ ኻቲማ አምሮለት ጥሩ ሆኖ ይሞታል። ላ፣ እንደዚህ ማለት አይደለም። የአላህ መሺአ አይቀያየርም። አንድ ሰው የሚገራለት ለተፈጠረለት ነገር ነው። ፈልሙራዱ ቢሂ እዚህ ላይ የተፈለገው ምንድነው? አልቀዳኡ አልሙዓለቅ፣ ቀዳኡ አልሙዓለቅ የሚባለው ነው። ቀዳኡ አልሙዓለቅ ይባላል። የተንጠለጠለ ቀዳ አለ። ልብ በሉ እዚህ ላይ እንደገለጽነው የአላህ ውሳኔ አይቀያየርም። የአላህ ውሳኔ አይቀያየርም። መጀመሪያ መጨረሻም የለውም። አዘለን አዘሊ አበዲ በሆነው ውሳኔው አላህ ሁሉን ነገር ወስኗል። ነገር ግን እዚህ ላይ ቀዳኡል ሙዓለቅ የሚባል አለ። ሙዓለቅ ብሎ ማለት ምን ማለት ነው? መላኢካዎች ኪታብ ተመልከቱ። ዱዓ ጠቃሚ እንደሆነ ማስረጃው ነው። መላኢካዎች ላይ ምን አይነት ኪታብ አለ? ሙዓለቅ ያኒ በኪታባቸው የጻፉት። ለምሳሌ እገሌ ዱዓ ካደረገ 60 ዓመት ይኖራል። ለምሳሌ ካላደረገ ግን 40 ዓመት ይኖራል። ዝምድናውን ከቀጠለ 60 ዓመት ይኖራል፣ ካልቀጠለ ግን 40 ዓመት ይኖራል ይላል። የዚህን ጊዜ ሰውየው ዱዓ አደረገ። ዱዓ ሲያደርግ ምን ይሆንለታል? 60 ዓመት ይሆናል። ገብቷችኋል? ዱዓ ካደረገ ምን ይሆናል? 60 ዓመት ይኖራል። ስለዚህ ላይ ዱዓው ጠቀሟል፣ ጠቀሙም ጠቀም። ዱዓ ትልቅ ነገር ነው፣ ኸይር ነው። አያችሁ? ይህ ማለት ግን የአላህ ውሳኔ ይቀያየራል ማለት አይደለም። የአላሁ ተዓላ ውሳኔ አይቀያየርም እንደገለጽ ነው። አላህ ግን ምንድነው መጨረሻ የሚያደርገው የሚለውን ወስኗል። አላህ ነው የሚያውቀው። መላኢካዎች ላይ ግን እንዲህ አይነት ኪታብ አለ። ስለዚህ ዱዓ ይጠቅማል። لأن القضاء ምክንያቱም ቀዳእ የሚባለው منه ما هو معلق ومنه ما هو محرم ومنه ما هو مبرم። ሙብረም የሚባል አለ፣ ሙዓለቅ የሚባል አለ። لا يتغير። ሙብረም የሚባለው አይቀያየርም፣ የአላህ ውሳኔ ነው። ሙዓለቅ የሚባለው ግን መላኢካዎች ኪታባቸውን የሚጽፉት እገሌ ይሄን ከሰራ ይሄ ይሆናል የሚለው ሁሉ ግን አላህ በአዘል ወስኖታል። ነገር ግን መላኢካዎች እንደዚህ ተብሎ ተጽፏል። ዱዓ ካደረገ 60 ዓመት ይኖራል ለምሳሌ፣ ካላደረገ 40 ዓመት። ዱዓ ሲያደርግ 60 ዓመት ይኖራል። ዱዓ ማድረጉ ጠቀመው ማለት ነው። ወልሙዓለቅ ሙዓለቅ የሚባለው ማዕናሁ እንደገለጽነው አነሁ ሙዓለቁን ተንጠልጥሏል የሰውየው ሁኔታ في صحف الملائكة በመላኢካዎች መጽሐፍ ላይ التي نقلوها من اللوح المحفوظ ከለውح المحفوظ የሚጽፉት ነገር አለ ይዘው ማለት ነው። مثلا ለምሳሌ يكون مكتوبا عنده እነሱ ዘንድ ምን ይጻፋል? فلان እገሌ إن وصل رحمه ዝምድናን ከቀጠለ أو بر والديه ወይንም ደግሞ እናት አባቶቹን ከተንከባከበ أو دعا بكذا ወይንም በዚህ ነገር ዱዓ ካደረገ ለምሳሌ يعيش إلى المئة 100 ዓመት 100 ዓመት يعيش ይኖራል። أو يعطى ወይንም ይሰጣል كذا من الرزق ይሄን ያክል ሪዝቅ ሲሳይ ይሰጣል፣ ገንዘብ ይሰጣል። ለምሳሌ የዱንያ ሪዝቅ ይሰጣል፣ والصحة ጤንነት ይሰጣል ይባላል። ለምሳሌ ሰውየው እዚህ ላይ ዱዓ ካደረገ ዝምድናውን ከቀጠለ እናት አባቱን ከተንከባከበ ተጠቀመ፣ ሪዝቁ ይሰጣል፣ እድሜው እስከ 100 ይሆናል ማለት ነው። ለምሳሌ وإن لم يفعل ذلك ይህንን ካልሰራ ግን يعيش إلى 60 እስከ 60 ዓመት ብቻ ይኖራል።
ولا يعطى كذا من الرزق والصحة ጤንነትና ሪዝቅም ይሄንን የሚያክል አይሰጥም ይባላል። هذا معنى القضاء المعلق ይሄ ነው የተንጠለጠለ ቀዳእ ብሎ ማለት መላእክቶች ኪታቦች ላይ ኪታብ ላይ ያለ ማለት ነው። ስለዚህ የዚህን ጊዜ ዱዓ ሲያደርግ በአላህ ፈቃድ ተጠቀመ፣ ዱዓው ጠቀመው። ዱዓ በማድረጉ 60 ዓመት 100 ዓመት ይኖራል። ገብቷችኋል? እድሜ ከማጠር ወደ መርዘም ተሸጋገረ። እዚህ ላይ ዱዓው የጠቀመው መላእክቶች በጻፉት ላይ ነው እንጂ አላህ ምንድነው የሚሆነው የሰውዬ ዱዓ አድርጎ ኻቲሙ ያምራል፣ ዱዓ አድርጎ እድሜው ይረዝማል አይረዝምም የሚለውን ያውቃል። የአላህ ውሳኔም አይቀያየርም። ግልጽ ነው إخوة الإيمان واضح ነው። وليس معناه ትርጉሙ አይደለም أن تقدير الله የአላህ ውሳኔ الأزلي አዘሊ የሆነው الذي هو صفته ባህሪው የሆነው معلق የተንጠለጠለ ነው ማለት አይደለም። على فعل الشخص በሰውየው ስራ ላይ أو دعائه ወይንም በዱዓው የተንጠለጠለ ነው ማለት አይደለም። አላህ ምንም ነገር ሳይወስን ለምሳሌ ከዚያ በኋላ ሰውየው ይህን ሲያደርግ አላህ ውሳኔው ይቀየራል፣ በዚህ ይሄዳል። ሰውየው ደግሞ ዱዓ ካላደረገ እንዲያጥር ይሆናል። ይህ ማለት እኮ አላህ ሳይሆን ወሳኙ ሰውየው ነው ወሳኙ መሪ። አላህ ደግሞ ምንድነው ያለው? ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። ግልጽ ነው إخوة الإيمان፣ አላህ ነው ሁሉንም ነገር የወሰነ ጌታ። والله አላህ يعلم ያውቃል بعلمه الأزلي አዘሊ በሆነ እውቀቱ መጀመሪያ በሌለው እውቀቱ أي الأمرين የትኛውን ነገር سيختار እንደሚመርጥ هذا الشخص ይሄ ሰውዬ وما الذي سيصيبه ምንስ እንደሚያጋጥመው ያውቃል። ዱዓ ማድረግ መርጦ ዱዓ አድርጎ እድሜው ይረዝምለታል ወይንስ እንዴት ነው የሚለውን አላህ ያውቃል። واللوح المحفوظ ለውح المحفوظ የሚባለው ደግሞ كتب فيه ذلك أيضا ይህ ነገርም ተከትቦበታል ተጽፎበታል። ለውح المحفوظ ላይ ይሄ ተጽፏል። መላእክቶች ደግሞ ይሄንን ነገር ከለውح المحفوظ ያነሳሉ። ስለዚህ ዱዓ ካደረገ ይሄን ያህል ዓመት ይኖራል፣ ካላደረገ ደግሞ 40 ዓመት ይኖራል። ለምሳሌ ካደረገ 60 ምን ያክል ዓመት ኑሮ ዱዓ አድርጎ ይኖራል ይረዝማል እድሜው ወይንስ አይረዝምም የሚለውን አላህ ያውቀዋል። كذلك قوله تعالى እንደዚሁም በቁርአን ይወርዳል። አላህ ምን ይላል? يمحو الله ما يشاء ويثبت وعنده أم الكتاب። እዚህ ላይ ግልጹን ስናየው አላህ የፈለገውን ያብሳል፣ የፈለገውን ያረጋግጣል። ይህ ማለት ግን አይደለም። ليس معناه ትርጉሙ አይደለም أن المحو والإثبات ማበስና ማረጋገጥ ሲባል في تقدير الله በአላህ ውሳኔ አይደለም። አላህ የፈለገውን ይወሰንና ቀይሮ ደግሞ እንደዛ ያደርጋል። ላ የፍጡራን ባህሪ ነው። ይሄም አይደለም ትርጉሙ። وقد فسره الشافعي ይልቁንስ ታላቁ ዓሊም ሻፊዒ በፈሰሩ ስንሄድ بالناسخ والمنسوخ ናሲኽና መንሱኽ ነው ብለው ፈሰሩት። ይህ ማለት ማለት ነው? አይ ማለትም أن الله አላህ يمحو ما يشاء من القرآن ከቁርአን የፈለገውን የሻውን ነገር እንዲነሳ ያደርጋል። يعني ይህ ማለት ማለት ነው أي يرفع حكمه ፍርዱን ያነሳል፣ وينسخه ይቀይረዋል بحكم لاحق በሌላ حكم በሌላ ፍርድ፣ ويثبت ያረጋግጣል ما يشاء የሚፈልገው من القرآن ከቁርአን የሚፈልገውን እዛው እንዲቀር ያደርገውና فلا ينسخه ፍርዱ ሳይቀየር ይቀራል። ለምሳሌ መጀመሪያ ሙስሊሞች ቀቢላ ወዴት ነበር? ወደ ካዕባ። ከዚያስ ነቢያችን ወደ ዙሩ ተባሉ? ወደ ቤተል መቅዲስ። ከዚያ فول وجهك ተብለው ወደ ካዕባ እንዲዞሩ ተደረጉ ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ይሆንላችሁ እዚህ ላይ ነቢያችን መጀመሪያ ካዕባ፣ ከዚያ ወደ ቤተል መቅዲስ፣ ከዚያ ወደ ዞሩ ወደ ካዕባ። በቁርአን ወደ ቤተል መቅዲስ እንዲዞሩ ታዘው ነበር። ከዚያ በኋላ ግን አላህ ወደ ካዕባ እንዲዞሩ አዘዛቸው። ፍርዱ ተነሳ። ስለዚህ የምሑ አላህ ብሎ ማለት አላህ ያብሳል ሲባል ፍርዱን ነው እንጂ ፍላጎቱን አይደለም። የአላህ ፍላጎት አይቀያየርም አሉ። وهذا ይህ ደግሞ في حياة الرسول በነቢያችን እድሜ ነው እንጂ أما بعد وفاته ከሞቱ በኋላ فلا نسخ ቁርአን አይታበስም፣ ፍርድ አይነሳም፣ ቁርአን አይቀያየርም። ቁርአን የተጠበቀ ነው። ቁርአን كلام الله። يقول البيهقي በይሃቂ ምን ይላሉ? ስለዚህ هذا ይህ أصح ما قيل ከተባለው ሁሉ أصح ነው ትክክለኛው في تأويل هذه الآية ይህች አንቀጽ ተእዊል ስትደረግ ከተባለው ትክክለኛው ተፍሲር ይህ ነው ይላሉ። وإلا وأما كتاب الشقاء والسعادة የጥመትና የሰዓዳው ኪታብ ግን فإنه ثابت የተረጋገጠ ነው፣ لا يتغير አይቀያየርም። ኻቲሙ ተበላሽቶ ይሞታል ተብሎ አላህ ከወሰነበት በቃ ኻቲሙ ተበላሽቶ ይሞታል። ሰዒድ ሆኖ ይሞታል ከተባለ ሰዒድ ይሆናል። ነገር ግን አላህ እንደወሰነው ነው ብሎ መቀመጥ የለበትም። ምክንያቱም ነብዩ እንዳሉ ሁሉም የሚገራለት ለተፈጠረለት ነው። የጀነት ሰው ከሆነ ምልክቱ የጀነት ሰው ስራዎችን ይሰራል። ዒልም ይማራል፣ ለምሳሌ በተማረው ይሰራል። አላህ ከነሱ ያድርገንና። ስለዚህ ፈኢዛ ተቀረረ هذا ይህ ነገር እንደዚህ ከሆነ ፈላ التفات ቦታ መስጠት የለብንም ኢላ ንስበቲ هذا الدعاء ይሄን ዱዓ ወደሚያስጠጉት الذي يعمل به የሚሰሩበትን ዱዓ بعض الناس አንዳንድ ሰዎች في ليلة النصف من شعبان الذي فيه በ ليلة النصف من شعبان ላይ የሚሰሩት ዱዓ፣ ይህ ዱዓ ምን አለበት በውስጡ? اللهم ይላል፣ አላህ ሆይ إن كنت كتبتني ጽፈኸኝ ከሆነ አንተ ዘንድ ወስነብኝ ከሆነ في أم الكتاب ኪታብ ላይ اللوح المحفوظ ላይ شقيا ጠማማ አድርገህ أو محروما ወይም ደግሞ የተከለከልኩ አድርገህ أو مقترا علي ወይንም ያነሰብኝ አድርገህ ሪዝቂ ሲሳይ ያነሰ አድርገህ ፈጥረኸኝ ከሆነ ወስነህብኝ ከሆነ فامح እበስ፣ أعوذ بالله አብስ፣ اللهم አላህ ሆይ شقاوتي ጥመቴን وتقتير رزقي የሪዝቅ ማነሱን ማነስ የሪዝቅ ማነስ وأثبتني ጻፈኝ عندك አንተ ዘንድ سعيدا ሰዒድ አድርገህ موفقا የተገጠመ አድርገህ للخير ለኸይር ነገር فإنك تقول አንተ እኮ ትላለህ في كتابك በቁርአንህ يمحو الله አላህ ያብሳል ما يشاء የሚፈልገውን ويثبت ያረጋግጣል ብለሃልና እንደዚህ አድርገኝ ብሎ ዱዓ ያደርጋሉ። ይህን ዱዓም ወደ ማን ያስጠጉታል? إلى عمر ወደ ዑመር፣ ዑመር ዱዓ አድርገውበታል ይላሉ። ومجاهد وغيرهما ወደ ሙጃሂድም ወደ ሌሎች من السلف ከሰለፎች ማለት ነው። በዚህ መታየት የለብንም። فلا يثبت አልተረጋገጠም شيء አንድም ነገር من ذلك ከዚህ كما أشار إلى ذلك الحافظ البيهقي። ስለዚህ የአላህ ውሳኔ አይቀያየርም። ዞሮ ዞሮ የአላህ ውሳኔ እንደማይቀያየር ومما استدل به ማስረጃ ካደረጉበት መካከል أهل الحق የሐቅ ሰዎች على أن الله አላህ لا يغير እንደማይቀየር مشيئته ፍላጎቱን እንደማይቀይር لدعاء داع ለዱዓ አድራጊ ዱዓ ስላደረገ ብቻ አንድ ሰው የአላህ ፍላጎት እንደማይቀየር ማስረጃው الحديث الذي رواه الحافظ عبد الرحمن بن أبي حاتم حافظ عبد الرحمن የዘገቡት ከአቡ ሁረይራ ይዘው أن الرسول صلى الله عليه وسلم قال ነቢያችን ምን አሉ? سألت ربي ጌታዬን ጠየቅኩ لأمتي ለኡመቶቼ أربعا አራትን ነገር ጠየቅኩ فأعطاني ሰጠኝ ثلاثا ሶስቱን ሰጠኝና ومنعني ከለከለኝ ሳይቀበለኝ ቀረ واحدة አንዷን ዱዓዬ። ተመልከቱ ነቢያችን ናቸው። الحديث ሐዲሱ ይቀጥላል። وفي رواية በሌላ ሐዲስ وإن ربي ጌታዬ እኮ አሉ ነቢያችን قال ብሎኛል يا محمد አንተ ሙሐመድ ሆይ إني إذا قضيت قضاء እኔ እኮ አንድን ውሳኔ ወሰንኩ ጊዜ فإنه لا يرد አይቀያየርም አላቸው። ማንን ያላቸው? ሙሐመድን صلى الله عليه وسلم። ለረሱሉላህ የተከለከለውን ነገር እንዴት ነው አንድ ሰው መጥቶ እኔ የአላህ ውሳኔ ይቀይራለሁ ብሎ የሚደፍረው? فلو كان الله አላህ ቢሆን ኑሮ يغير የሚቀያየር مشيئته ፍላጎቱን بدعوة በዱዓ ዱዓ ስለተደረገ ብቻ لغيرها ይቀይራት ነበር። لحبيبه المصطفى صلى الله عليه وسلم ለወዳጁ ለምርጡ ሙሐመድ ይቀይራት ነበር። ولكن الله ነገር ግን የአላህ ውሳኔ ولكن الله ነገር ግን አላህ لا تتغير صفاته ባህሪያቶቹ አይቀያየሩም። ተመልከቱ ሙሐመድ አላህ ሳይቀበለኝ ቀረ። እንዴት ነው ሌላ ሰው አላህ ይቀበለኛል ብሎ የሚያስብ? ያኒ እንዴት የግድ እንደዛ መሆን አለበት? እንደዛ ከሆነ ዱዓ የአላህ ውሳኔ ይቀይራል ከተባለ እስኪ የሚወደውን ሰው የሚወደውን የሞተበትን ሰው ማለት ነው ሄዶ ዱዓ ያድርግና ከቀብሩ ተነስቶ እንዲመጣ ያድርገው። የአላህ ውሳኔ ይቀየራል የሚል ከሆነ የአላህ ውሳኔ ይቀየር፣ ሙቷል አንዴ ወደ አኺራ ተሸጋገረ፣ አለቀ። ግልጽ ነው። የፈቀድ ኢማን አላህ ከሻው ውጭ የሚመለስ የለም። ከቻለ እስኪ ወዳጆች አሉ ዱዓ ያድርግና የአላህ መልሳቸው ከቀብር ተነስተው እንደገና ይኑሩ ይበላቸው። ወይም ደግሞ የአላህ ሰሐበቶች በአሁኑ ሰዓት ከቀብር ይነሱና እኛ ጋር ይሁን ብሎ ዱዓ ያድርግ። የማይሆን ነገር ዱዓ በማይሆን ነገር ዱዓ አለ እንዴ? ዱዓ ራሱ ሸርጥ አለው። ለዱዓ ዒልም ያስፈልጋል። ለዱዓ ትምህርት ያስፈልጋል። አንድ ሰው የዲኑ እውቀት ሳይማር ዱዓ አደርጋለሁ ብሎ ገደል ሊገባ ይችላል። ስለዚህ إخوة الإيمان والإسلام በዕልም ላይ እንጠንከር። በአጠቃላይ የአላህ ውሳኔ አይቀያየርም። የአላህ ፍላጎት አይቀያየርም። አላህ ከመቀያየር የጠራ ጌታ ነው። ስለዚህ አኪድ ዱዓ እናደርጋለን። ዱዓ ካደረገ ደግሞ አንድ ሰው ኸይር የኸይር ምልክት ነው። ይህ ሰው ትልቅ ሰው ነው ወይንም የጀነት ሰው ነው የሚለውን ያመላክታል።